Surprise!
ወይኔ ጉዴ!
ጆሲን surprise ማድረግ እፈልጋለሁ ወይም ብላ ስንት ስንት ጥረት ስንት ልፋት አልፋ እዚያ አዋራ ላይ ተንከራታ ለጆሲ ስትል በግ ልትገዛለት ነው። Surprise ኡን እኔ ላምጣው እንዳዞር። ቆይ በቃ surprise።
እንጂ የምራችሁ ነው?
የምር።
እስቲ እግዚአብሔር በይ።
በግ ነው surprise።
በግ ነው surprise።
እናቴ ትሙት አላምናችሁ።
ይህ በግ
ከናራጁ ነው ይዤልህ የመጣሁት።
ና ንገረው፣ አንተ ና ንገረው፣ ና ንገረው፣ ና ንገረው። በጉን ምንድን ነው ገዝተን አይደለ?
አዎ።
እ?
ገዝታችሁ።
ማርያም በል።
የሚታረድ ነው እንዴ?
አዎ፣ ላርድ ነው።
ኧረ በመቤቴ፣ ኧረ እኔ አላምናችሁም። አሁንም አላምናችሁም። እንደዚህ ሆኖ
ማን አለ እንደኔ እድል የቀናው፣ ቀን የወጣለት ምኞት ውጥኑ የሰመረለት፣ በፍቅርሽ ዜማ ኑሮ ተቃኝቶ ብርሃን ተሞላ የኔ ዓለምማ። አልፈራም ነገን እንዳምና አንቺ አለሽና፣ በፍቅርሽ ከፍ ያደረግሽኝ እንደ ደመና፣ ንግስቴ የቤቴ ግርማ የንጋት ጮራ፣ አምሮብኝ ታየው በይፋ ሁሌ ያለሽና ማመን አቃተኝ።
ሰላም ሰላም የጆሲ 27 ቤተሰቦች እንዴት ናችሁ? ሀገር ውስጥም ከሀገር ውጭም ያላችሁ ጤናችሁ ይብዛልኝ። እኔ ደህና ነኝ እግዚአብሔር ይመስገን። እና በትላንትና ቪዲዮ ላይ ትንሽ ነገር ተናግሬያለሁ መሰለኝ። ለጆሲ ትንሽ ነገር አስበን እኔና ኤንዲ አንድ ላይ ሆነን ሰሞኑን በደንብ አልተጠገነም፣ ጾም ላይ ነበረ፣ አረቅ ያለው ነገር እየወሰደ አልነበረም እና በግ ልንገዛለት ነው። Surprise ኡ የሚሆነው እሱ ነው እና ከኤንዲ ጋር ሆነን እሱን ጆሲን surprise እናደርገዋለን ማለት ነው። እና ደግሞ በዚሁ አጋጣሚ ማለት የምፈልገው ነገር እንዴት ነው 2 ቀን ነው ያያችሁኝ እና የምር በጣም ደስ የሚል ነገር ነው ለእኔ ያሳያችሁኝ። እንዴት ነው ይሄ አሁን እናንተ ለእኔ ያላችሁኝ ማለት እየሰጣችሁኝ ያላችሁት ፍቅር እና አክብሮት እውነት ለእኔ እንደ ትንሽ ነገር አላየውም። እውነቴን ነው እና በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ስለወደዳችሁኝ በጣም ደስ ብሎኛል። ብቻ thank you በጣም እውነቴን ነው። ከጆሲ ጋር እውነት ለመናገር ቪዲዮ ሰራለሁ ብዬ አስቤ አላውቅም። እንዴት ነው እንደዚህ ቪዲዮ ላይ ገባለሁኝ ምናምን ብዬ እንዴ የ social media ሰው ስላልሆንኩኝ እንዴት ነው በቃ እንደዚህ ቪዲዮ ሰራለሁ እንደዚህ ተደጋጋሚ እንደዚህ ብቻ አስቤው አላውቅም እውነቱን ለመናገር። ግን እውነቱን ለመናገር አሁን ለእናንተ ቪዲዮ ስሰራ እውነት ደስ እያለኝ ነው በጣም በጣም። እና እንዴት ነው ከእናንተ አስተያየትም ሊሆን ይችላል እና በጣም ደስ እያለኝ ነው ቪዲዮ እየሰራሁላችሁ ያለሁት እና በደንብ እየተንከባከብኩት ነው ጆሲን። እዚህ በኋላም ጆሲን በደንብ ለመንከባከብ እስኪሻለው ማለት አሁንም ተሽሎታል already፣ ግን በደንብ እስኪሻለው እሱን ለመንከባከብ ከጓደኞቹ ጋር ሆነን በደንብ ብቻ ቃል እንገባላችኋለን። እውነቱን ለመናገር እንደዚህ ለሰው በግ ገዝቼ ምናምን ማለት እንደዚህ ትልቅ ነገር ለሰው አድርጌ አላውቅም። ማለት አይደል ትልቅ ነገር ሆኖ አይደለም። በእርግጥ ግን እኔ ስለ በግ አላውቅም እውነቱን ለመናገር እና ኤንዲን የሚያዋራሁት ለዛ ነው። ኤንዲ መቼም አንተ ታውቃለህ ብዬ አስባለሁ አይደል እንዴ? እናንተ ካላወቅህ ታዲያ እንዴት ይሆናል? አይሆንም እኮ ኤንዲ። እና ከኤንዲ ጋር ሆነን አሪፍ በግ ገዝተን ጆሲን surprise እናደርገዋለን። ብቻ ደስ የሚለው ይመስለኛል እውነቱን ለመናገር። እንግዲህ ቤተሰቦቻችን በጉ ቦታ ደርሰናል። ኤንዲ
በግ ሊገዛለት ነው ጆሲ።
ሊገዛለት ነው።
እንኳን ደስ አለ ጆሲ። ይሄን ቪዲዮ ስታይ ጊዜ በጣም ነው ደስ የሚል፣ ምክንያቱም በግ ተገዝቶለት አያውቅም። የበግ ስጋ ራሱ ከበላ ቆየ ልጁ።
አይባልም አንተ።
አይባልም።
አይባልም።
እሺ በቃ። እና ግን ያው ዛሬ ያው ጆሲን surprise ማድረግ እፈልጋለሁ ወይም ብላ ስንት ስንት ጥረት ስንት ልፋት አልፋ እዚያ አዋራ ላይ ተንከራታ ለጆሲ ስትል በግ ልትገዛለት ነው።
እንገዛለት ነው ነው የሚባለው። ችግር ልንገዛለት ነው።
ልንገዛለት ነው። አሁን ሁለት በግ እኔ እና family ዎቻችን እስቲ በግ ምን አይነት በግ ነው አሪፍ በግ አናቅም፣ ግን አንድ ማቃት ቴክኒክ አለች። እሱን እስቲ እንሞክረው።
ቅድም ያልከኝ የጥርሱ ምናምን ልትል ነው።
የጥርሱ ነው አንደኛ የጥርሱ ነው። ሁለተኛው ደግሞ እንትን በጣም የሚሮጥ። Family ዎቻችን እስቲ በግ እንይ። ትክክለን አይደለንም? ምርጥ በግ ነው የምንመርጠው ወይስ አይደለም?
ኧረ በስመ አብ እንዳታስብ፣ ምርጥ በግ ነው እንገዛው።
ኧረ
ደስ የሚለው ይመስላል።
ኧረ የምር እንዴ ሲጀመር ማለት ነው family ዎች አትታረድም ብሎ ሊከራከር ይችላል። አራባታለሁ ይላል።
በጓን።
በግ ደስ ይለዋል። እንዴት ነው ደስ የማይለው? ይሄን ቪዲዮ ስታይ ጊዜ እኔ ያልኩትን ነገር እንትን ትላለህ፣ ትነግራታለህ።
እስቲ እናያለን እንግዲህ አብረን።
እንዴት ናችሁ? ሰላም ናችሁ ወይ?
እንዴት ናችሁ?
እንዴት ነው በግ? እንዴት ነው? ሰላም ነው በግ?
ሰላም ናቸው። እስካሁን ሁሉ ቆሙ ናቸው።
ነቃ በል እንጂ።
እንዴ ኧረ አልነቃነቅም አለ እኮ።
አንተ አትፍዘዝ።
አንተ ነቃ በል በእናትህ።
አንተ ነቃ በል።
ደንበኛ
ማን ነው ስሙ?
ዳልቻ ይባላል።
ዳልቻ። ና ዳልቻ። ችግር የለውም። ዳልቻ ሂድ እስኪ።
ሁሉም ነው ስም ያላቸው እንዴ?
እስኪ ና አንተ አሳየን። ቆይ።
እንዴ።
ይኸውልህ ሁሉም ስም አላቸው እኮ ዳልቻ፣ ይሄኛው ደግሞ
እሱ ወሰራ ቀይ ይባላል።
ወሰራ ቀይ፣ ይሄ ደግሞ አንተ ታውቃቸዋለህ?
ይሄ ወሰራ ነው።
ወሰራ ቀይ፣ ይሄ ዳልቻ።
ይሄ ዳልቻ፣ ይሄ ቀይ።
በለው ይሄ ነው በግ። ና እስኪ አንተ ጥርሱ እስኪ ጥርሱ እስኪ እስኪ
አየው ጥርሱ ገና አልሸረፈም። በጣም አልሸረፈም። በጣም ማኛ ነው።
እንዴት ነው የሚታወቀው? እንዴት ነው የሚታወቀው?
ጥርሱ ሲሸረፍ ምን ሆነ ማለት ነው? አዎ ይሄ ነው በግ።
አሪፍ ነው።
አዎ፣ እስኪ ለቀው።
በጣም ቆንጆ ነው። ዋጋው ግን 27 ሺህ ብር ነው።
27,000። እስኪ ልቀቀው፣ ልቀቀው፣ ልቀቀው፣
ይኸው አለው እግር አለው ይሄዳል።
ሂድ እስኪ አንተ ሂድ፣ ለቀ አንተ ሂድ።
Yes ይሄን ደግሞ ነው ያዝ።
ይሄ ይሻላል መሰለኝ። አይ እንዴ ይሄንኛው።
ይሄኛው በቃ።
ይሄ 25 ሺህ ብር ነው በተመጣጣኝ 25 ሺህ ብር።
እ
አስተያየትማ ታደርግልናለህ፣ ግን እስቲ እንየው በደንብ።
አዎ ህይወት እንጂ በደንብ።
እስኪ
ለምንድን ነው ቀይ በግ ጥሩ ነው የሚባለው?
ምናልባት በወለድሽ ሰዓት ለአንቺ
ኧረ ገና አሰ መውለድም።
አይ በወለደ ሰዓት እኮ ነው ያልኩት።
እስኪ አሁን
እቺ
እስኪ ከሁለታችን
እንዴ
ጆሲ ለብቻው ነው የሚኖረውና ትልቅ በግ ብንወስድ ሊበላሽ ይችላል። ስለዚህ እስኪ ትንሽ እስኪ
52 ሺህ ብር ነው።
52 ሺህ ብር።
አንተ ተቀዘው ናዝ።
ጸጉሩ ነው ወይስ ስጋ አለው? ይሄ ጸጉሩ ብዙ ነው ግን እንዴ
ይሄ እኮ ይጋለባል። አንተ
እንዲህ አለ ኧረ ብር ነው።
አይ እንዴ 54 ሺህ ብር ላይ ትቀመጣለህ እንዴ? እንዴ
እንዴ ብር ላይ ትቀመጣለህ? ይኖር እኮ ነው። እስቲ
ኧረ ይሄማ ለሁለት ለሁለት ያዢ እስኪ ያዢ ያዢ።
ግን እንዲህ ደስ ይላል እውነት።
በጣም።
52 ሺህ ብር ነው አባ። እሺ መጀመሪያ ዋጋው
ይሄማ ለጌጥ ነው የሚሆነው፣ ለቤት ለጌጥ እንጂ ይሄ ማረድማ ያሳዝናል። የምር እስኪ ለቀውማ እግሩን።
ኧረ እንዲህ በጣም ትልቅ ነው።
እግሩን ለቀውማ ለቀው ለቀው
እንካ።
እስኪ በለ መረቅ ምናምን ያለው አሪፍ ለተጎዳ ሰው የሚሆን እሱ ይሁን።
ደስ ሲል።
አዎ ይሄ ይሄ ነው በጣም ምርጥ ነው።
የምር በቃ ይሄኛው እስኪ ጥርሱ አልሸረፈም።
በቃ እሱ ቆንጆ ነው ካልክ እሱ ይሻላል።
አልሸረፈም።
እስኪ ያሳይ።
አልሸረፈም።
ይሄ ስንት ነው የሚባለው አሁን?
ይሄ ህፃን ነው።
እ
ይሄ በጣም ምርጥ በግ ነው።
ህፃን የምር?
የሚገርም ነገር ቀይ ስጋ ነው። መረቁ ምናምን አለው። ቆንጆ ነው።
በቃ ይሄ ይሁን።
ይሄ ስንት ነው የሚባለው?
ይሄ 12 ሺህ ብር። ይሄ 12 መጨረሻው 11 ተኩል ይሸጣል።
መጨረሻው እሺ፣ መጨረሻው
እዚያ ውጭ አይሸጥም።
የምር
አዎ እውነት ነው።
ምን ይሻላል?
እና ምን አልክ?
በቃ እንግዛ።
ይሁን ነው።
አዎ። አይሻልም? አዎ አሪፍ ነው በጣም።
በቃ
እኔ ልክፈል።
እንዴ ተው፣ ግድ
እኔ ልክፈል። እኔ ልክፈል።
እሱ ይክፈል፣ ወንዱ እሱ ይክፈል። እሱ እያለ ነው።
ችግር የለውም። ይሄንን አሁን እንዴት ነው እንትን የምታደርግልን? አሁን እንትን
ችግር የለውም። አዎ
አራጅም አለ፣ ምርጥ አራጅ።
አራጅ አለ?
አራጅ አለ።
ማነው አራጅ?
ና አራጅ ይኸው።
ና አንተ ነህ?
ቁርጥርጥ አድርጎ ያርዳል። ምርጥ አራጅ።
ትችላለህ?
አዎ፣ በደንብ ይችላል።
የምር ስንት ብልት ነው ያለው? ስንት ብልት ነው ያለው?
በግ እንደዛ አይባልም እንዴ?
አንድ። እኔ በከፍል እኮ ይሻል ነበረ።
ቁጠረው ይሄንን እንዴ።
ተቸገርሽ።
አንተ ክፈል። በጉን ያው አይተኸዋል። በጣም ምርጥ በግ ነው።
አዎ አሪፍ ነው።
አይተኸዋል። በጣም አሳቆም።
ስጋቸው አሪፍ ነው። እነዚህ አነስ አነስ የሚሉት
በጣም ቆንጆ ስጋ ነው።
Okay፣ እንኪ። ይሄ ትርፍ ነው። ያው እናመሰግናለን።
እሺ በጣም
እኛም እናመሰግናለን። መልካም በዓል ይሁን።
እሺ።
Family ዎቻችን የጆሲ ቤት ገብተናል እና ጆሲ ያው በፈጣሪ ፍቃድ ቤት እንደሚሆን ተስፋ እናደርጋለን። ቤት ይወጣል ብለሽ ታስቢያለሽ? ከወጣ ከሰርም ማለት ነው። ምክንያቱም ከውጭ የሚገባ ከሆነ በጉል ሊያይብን ይችላል፣ ልንቸገር ነው። እና እስኪ አሁን እኔ ይዤው ልምጣ።
እሺ፣ ግን ደስ የሚለው ይመስላል።
አረ በጣም ነው ደስ የሚለው። ግን ማለት surprise ምናምን እኮ መኪና ምናምን ቁልፍ ምናምን ይዘሽ የመጣሽ እኮ ነው የሚመስለው። በግ ይዘሽ መጣሽ። አውቄ ነው ሀሳቡን ያመጣው። ሲጀመር እኔ ነኝ surprise እናድርገው ብዬ እንጂ እሷ በቪዲዮም እንዲሆን አላሰበችም ነበረ። ስለ surprise ምናምን ነገር idea አልነበራትም። ግን ጆሲ ምናልባት ደግሞ በዚህ ቪዲዮ ያው የታመመን ሰው ምናምን ነገር ማስደሰት፣ ማዝናናት፣ መዝናኛ ቦታ መወስድ ምናምን ምናምን። ስለዚህ እስኪ ይዤው ልምጣ እኔ።
እዚህ ጠብቅህ ነው ይዘኸው ነው።
አዎ እዚህ ጠብቂ። አይኑን ግን ማሰር አለብኝ መሰለኝ። አዎ ልሰረው።
ለምን?
No በቃ ሲያይ ጊዜ ደስ ይለዋል በእርግጠኝነት።
እሺ በቃ ሰረውና እኔ እዚህ እጠብቅሃለሁ፣ ይዘኸው ነው።
እሺ። አለ ፈጣሪ ይመስገን። ሳሳ
ወንድም እንዴት ነሽ? ቆይ እንነሳች።
ኧረ ቁጭ በል ቁጭ በል። እንድትነሳ ስለፈለግኩኝ ካሜራ
ካሜራ ይዘሽ ነው የመጣሽው።
እቺ ካሜራ አትፋታ።
ዛሬ prank ልታደርገኝ ነው እንዴ? ኧረ ተወኝ።
Prank አይደለም። ይኸውልህ ስማኝ፣ ይኸውልህ ታች በጣም ትልቅ ሰው እየጠበቀክ ነው።
የምን ትልቅ ሰው ደግሞ?
ማለት አሁን ለምሳሌ እንደዚህ አይነት ሰዎች ምናምን አይደገሙም። የምር የሆነ ከአይምሮክ በላይ የሚሆንብክ ሰው የለም። የምር እንደዚህ አይነት ሰው ማለት አሁን ለምሳሌ አንዳንድ ሰዎች ቆንጆ የሆኑና የሆነ ነገር ይጎላቸዋል። ቁንጅና፣ ጸባይ፣ አስተዋይነት፣ ትህትና ሁሉም በአንድ የተላበሰ ሰው ታች እየጠበቀ ነው። አንተ surprise ማድረግ ይፈልጋል።
እንዴት እስከ ዛሬ እኔ የማላውቀው ሰው ነው ወይስ ምንድን ነው?
እሱ ልታቆም ላታቆም ይችላል። ታውቀዋለህ እንትና ነው ካልኩማ ምኑን surprise ሆነ ወንድሜ። ስለዚህ ይኸውልህ ግን የሆነ ከአይምሮክ በላይ የሚሆን አንዳንድ ጊዜ ሰዎች ማለት ነው የሆነ የተሰጣቸው ነገር አለ፣ ከፈጣሪ የሚሰጣቸው ነገር ማለት ነው። ማለቴ በቃ ሁሉን ነገር ባንድ የሚሰጠው ሰው የለም በቃ። እና ደግሞ እንደዚህ አይነት ሰዎችን ፈጣሪ ሲያድልክ ነው ከአንተ ጋር የሚያገናኛቸው። By the way በጣም በቃ የውስጥክን መልካምነት የውስጥክን ጥሩነት አይቶ ነው ሰው የሚሰጥህ። ፈጣሪ ሲወድክ ሰው ይሰጥካል የሚባለው በቃ ሰው የሚሰጥክ እንደዛ ነው። እና
ማን ነው ግን እንዲህ በእናትህ አታስጨንቀኝ።
እሺ እንሂድ በቃ። ግን ደግሞ አይንህን አስሬ ነው ይዤ የምሄደው።
ኧረ አባቴ አላምንም እንዴ።
አይንክን አስሬክ ነው ይዤ የምሄደው። ምንም ማድረግ አይቻልም። ምክንያቱም ያ ሰው እንደዛ እንዳደርግ ነው የጠየቀኝ። ለዛ ሰው ደግሞ እኔ አይደለም አይንክን ማሰር እኔ እንጃ ሌላም ነገር ቢያዘኝ የምታዘዘው ሰው ነው።
ወይኔ ጉዴ!
የምሬን ነው።
የምር ታች ሰው አለ እየጠበቀኝ ነው።
እንዴ አልዋሽም። አንዲት አመህ ምናምን ቀልድብሃለሁ እንዴ? ስለዚህ ና በቃ እንሂድ። የምር ነው።
የምር ደብሮ የነበረ በደንብ ሰዓት ጭራሽ ደግሞ surprise imagine ማለት
በእርግጠኝነት በዚህ በቃ ይሄ ነገር ማሰሪያ ብቻ ልፈልግ ነው።
አረ እንዲህ ከዚህ ጀምሮ እንዳደፈኝ።
ኧረ አልደፋም የምር።
እሺ እንዳታጠብቀኝ።
ችግር የለውም። ይሄ እኮ ተንኮል ስላልሆነ አላጠብቅም። ወይኔ ይቅርታ ይቅርታ family ዎች ና ተነስ።
አንተ አየው ግን ድኛለሁ ግን ታውቃለህ፣
ብዙም እየተሰማህ አይደለም እንዳይጥልሽ።
ኧረ guys እኔ ግራ እየገባኝ ምንድን ነው ተጋጪ ነው እንዲሁ
አላጋጭም የምር።
አይታየኝም። እግዚአብሔር
ይሄን ደረጃ አታውቀውም እንዴ አንተ?
አውቀዋለሁ ግን እንደተሸፈንኩ እኮ እንዴ።
ቀስ አንድ ውረድ። በቃ ካሁን በኋላ ታውቀዋለህ መቼስ።
እሺ ወደዛው አጥበብኛል።
እጅ እግርህን ነው እጅህን ነው።
አይ መሬት ነው ነው እንዲቀረብ አንተ መሬት ነው። Prank ነው በቃ እያደረከኝ ያለው።
በቃ ሂድ ሂድ በቃ
እንዲህ። ኧረ በእናትህ አትሳቅ።
እንግዲህ ወደ surprise ኡ ቦታ ቅድም ወደ ነገርኩህ ብዙ እድለኛ የሆነ በጣም እድለኛ ሰው ካልሆንክ ማታገኘው አይነት ሰው ነው አሁን ይዤልህ የመጣሁት እንዳልኩህ። እና አሁን አይንክን በቃ ጋሽዬ እርሶ ይፍቱት።
ጋሽዬ
ማንም የማያገኘው በህይወትህ እንደዚህ አይነት ሰው አታገኝም።
ማለት እንዴት ነው ማላገኝ? እሺ
ይኸውልህ ጸባይ፣ ቁንጅና
እሺ ጋሽዬ ይክፈቱኝ ማለት እንትን ይበሉልኝ፣ ያንሱልኝ።
ክፈቱለት፣ እሺ ቶሎ በሉ። እርሶ ምን ሆኖ ነው እንዴ? አንዴ Surprise!
ወይኔ ጉዴ! ኧረ አሁንማ ደህና ድኝ ምናምን አትይም።
አልደወልኩልህም ቀን
Family ዎቻችን ማለት ነው አንድ ቀን አለመደወል አስጨንቋት አልደወልኩልህም ቀኑን ሙሉ።
By the way እኔ ቃላት የለኝም ስለሷ። እንደናንተ እንደ ጓደኞቼ ብዙ ዓመት እንደማውቃችሁ ሰዎች ልክ እንደናንተ ነበር ስትንከባከብ።
በዚህ እኔን እያስገረመችኝ ያለች እኮ ለዛ ነው። ማለት አሁን ለምሳሌ ከሆነ ሰው ጋር ስትኖር ጊዜ አሁን እኔ እናንተ በህይወታችን ስንኖር ጊዜ ብዙ ነገሮችን ስላሳለፍን የሆነ ችግር ሲመጣ መደጋገፍ እንዳለብን እናስባለን እና እሷ ግን 4 ቀን 5 ቀኗ ነው ግን የዛሬ 5 ዓመት የምታውቃት በጣም ብዙ በቃ የምታደርጋቸው ነገሮች ከአይምሮ በላይ ነው የሚሆኑብህ።
በቃ እንደዛ ነው። ግን በጣም በጣም የምር መታ ሰርታ አጉርሳኝ imagine ነው የምትሄደው guys። እና በጣም አመሰግናለሁ። እሷን በ surprise መልክ ስላመጣልኝ ደግሞ በጣም ደስ ብሎኛል።
አሁን የምር ቀልዱ ቀልድ ነው፣ surprise ክ ሌላ ነው እና ስማ ታዲያ
ወደ እስቲ surprise ኡን እኔ ላምጣው እንዳዞር።
ቆይ እንዴ ቆይ
ቆይ በቃ Surprise
እንዲህ የምራችሁ ነው?
የምር
እስቲ እግዚአብሔር በይ።
በግ ነው surprise።
በግ ነው surprise።
እናቴ ትሙት አላምናችሁ። ኧረ እንዴ ከእሱ ጋር እየዋልሽ ምናምን ጀመርሽ እንዴ? ቀልድ ምናምን
እናንተ ደግሞ ወዴት ወዴት
ከእሱ ጋር እየዋልሽ ቀልድ ነው ይሄ። በኢየሱስ ስም ኧረ አይሆንም።
እንዴ ንገረው እንጂ እንዴ prank እንደማልወድ ምናምን ነግሬሃለሁ እና ለአንተም ልንገርህ prank ምናምን አልወድም እውነት ለመናገር።
Prank አይደለም ጆሲ፣ ይሄ በግ
ከነ አራጁ ነው ይዤልህ የመጣሁት።
ና ንገረው፣ አንተ ና ንገረው፣ ና ንገረው፣ ና ንገረው። በጉን ምንድን ነው ገዝተን አይደለ?
አዎ ገዝታችሁ
ማርያም በል
የሚታረድ ነው እንዴ?
አዎ ላርድ ነው።
ኧረ በመቤቴ፣ ኧረ እኔ አላምናችሁም። አሁንም አላምናችሁም። እንደዚህ ሆኖ
በነገራችን ላይ ማለት ነው እሱ ባያምን አይገርመኝም። ምክንያቱም እኔ ማለት እኔም አላመንኩሽም እኮ አንዴ መጀመሪያ አሁንማ አምኜሻለሁ። እሱ እንዲያምነን ግን ይታረድ።
ይታረድ በቃ።
አይ የምራችሁ ነው ግን እግዚአብሔር ሰላም ነው። የምርሽ ነው? ለምን እንደዚህ? እሺ
አልተንከባከብንህም በደንብ።
ከዚህ በላይ
ያለው ነገር እያየህ አይደለም።
Surprise አደርገዋለሁ ስትል የለም እኔ መሰለኝ የሆነ አበባ ይዛ ልትመጣ ቸኮሌት ይዛ ልትመጣ ምናምን ነበረ።
ትናንትና ቪዲዮ ላይ ትዝ ይልሃል፣ ለአንተም ለ family ዎችም surprise አለኝ ስልክ እና
እና ይሄን ሁሉ ነገር እኮ ማድረግ አልነበረብሽም።
እንዴ ጆ ቀለል አድርገው እንጂ
ኧረ በፈጣሪ
የምር ቀለል አድርገው እንዴ ምንድን ነው? እና ግን
በነገራችን ላይ ግን ማለት ነው
የምር ምን ማለት እንዳለብኝ ሁላ አላውቅም።
እኔ እንደዚህ እንደምትሆን አውቃለሁኝ የምር።
እግዚአብሔርን
እኔም ምክንያቱም እኔ ራሱ አብራኝ ልትሄድ አብራኝ ልትገዛ እያመንኳት አለበት። እቺ ልጅ prank ጀመረች እንዲህ ደግሞ social media ላይ ምናምን active አይደለችም አትጠቀምም ብዙ። እና ግን እኔ የገረመኝን ነገር ልንገርክ፣ የምሬ ነው ማለት እኔ እሷ ፊት ለፊቴ ስላለች ምናምን አይደለም። የምር family ዎች የምሬ ነው የምላችሁ። እኔ እሷ ፊት ለፊቴ ስላለች ምናምን አይደለም ማለት ከአይምሮ በላይ የምትሆንባችሁ ሰው ነች ማለት እንዲህ ስታዩት ጊዜ ታሳዝናለች፣ ታሳሳለች፣ ቆንጆ ነች ምናምን ነገር። ከዛ የሆነ ይጎለዋል የሆነ ሰው ማለት ነው ቆንጆ የሆነና ወይ ትህትና ወይ ጸባይ ወይ ሰው አክብሮት ምናምን። እሷ ግን ሁሉም ነው የተሰጣት። እና ሊተዋወቁ የነበረ ቀን ምናልባት ካያችሁ የጆሲ አደጋ የደረሰበት ቀን ለሰዎች ለተቸገሩ ሰዎች ስታበላ ምናምን የታየችውና እንዲህ አይነት ሰው ሙሉ ሰው የሆነ ማለት በቃ የሆነ ክፍተት ሊኖር ይችላል፣ ግን እንደዚህ አይነት ሰው ማግኘት በጣም ከባድ ነው።
በጣም እግዚአብሔርን በጣም
የምሬ ነው። እና ፈጣሪ የውስጣችሁን መልካምነት ጥሩነት ሲያይ ጊዜ ነው እንደዚህ አይነት ሰው የሚሰጣችሁ። ፈጣሪ ሲወዳችሁ ጊዜ ሰው ይሰጣችኋል ነው የሚባለው።
በጣም በጣም
ምናልባት ሰው ሰጥቶ ነው። የምሬን ነው። እኔ ጆሲ እንደውም ማለት ነው አሁን ላይ ምንም ነገር ፈጣሪ የሚያደርገው በአንቺ ህይወት የሆነ ነገር ሲያደርግ ጊዜ ምንም ነገር ፈጣሪ በህይወታችሁ የሆነ ነገር ሲያደርግ የሆነ ነገር አቅዶላችሁ ነው እና የታቀድሽው አንቺ ከሆንሽ ደስ ነው የሚለው። የምሬን ነው። መጎዳቱ ራሱ አሁን ላይ ምንም እየመሰለኝ አይደለም። በጣም እያሳዘነኝ የነበረ ምናምን ነገር ግን አሁን ላይ በቃ በግ ትወዳለህ ነው ባይዜ ማለት ነው ውድ ነው። እና ሰውየው ምን ብሎ እንዳሳመን ታውቃለህ? ለማን ነው የምትገዙት ምናምን ነገር ሲል ለታመመ ሰው ነው። አዎ መረቅ ያለው አሪፍ በግ ይሄ ነው አለንና ማለት ነው ከትልልቅ በጎች መርጠን ማለት ነው። ትልቅ በግ ካልገዛን እያለችኝ ነበረ። ከዛ መረቅ ያለው ይሄ ነው ተባለና ውድ ነው 13,000 ብር ስንለው በደበረው ሰዓት አንዱ ለቀን አጫውቷል ያዝናናዋል ሁላ ግጥም ይችላል
እንደዚህ ብሎ ቀለደልህ።
ግጥም ይችላል ይገጥምለታል ምናምን ብሎ
የምር እኔ እውነት ለመናገር እግዚአብሔር ነው የምላችሁ። በጣም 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 ደስ ያለኝ፣ በጣም አመሰግናለሁ። አብረሽ ነበርሽ እስካሁን። እኔ እንጃ ይሄን ሁሉ ማድረጉ ላይ ይጠበቅብሻል ብዬ አላስብም ነበር። በጣም ከአቅሜ በላይ እየሆንሽ ነው። ጥሩነትሽ በጣም እየበዛብኝ ነው እና ብቻ ቃላት የለኝም። በጣም አመሰግናለሁ። ፈጣሪ ይሄን መልካምነትሽን አይቀይረው። የምር ጓደኛዬ ስለሆንሽ ያው ስላወቅኩሽ በጣም ደስ ብሎኛል። እኔ ብቻ አይደለሁም፣ እኔ አላውቅም። ልጅቱ ስትታይ ፈጣሪ የውስጧን አይቶ ነው መሰለኝ እንዲሁ ስትታይ የሰው መውደድ ሰጥቷታልና ብዙ ሰው ራሱ በጣም እንትን እያሉ ነበረ።
ማለት audience ኦች comment ኦች
እናቴ ራሱ በጣም ነበር የወደደቻት። አሁን ደግሞ ሌላ ነገር ስታይ እሰበው ምን ልትል እንደምትችል እና እኔ እንጃ ከእኔ አልፎ ከእናቴ ቁጥጥር ውጭ ሆነሻልና በጣም አመሰግናለሁ። ስላወቅኩሽ በድጋሚ ደስ ብሎኛል። እስኪ አንዴ ልቀፍሽ።
ደስ ስላለ ደስ ብሎኛል። የምር
የምር ግን ይሄን ሁሉ ነገር ከዚህ በኋላ ግን እባክሽን በቃ
እኔም አለው በጣም ተንከራተትኩኝ እኮ ከእሷ ጋር ብዙ ነገር ሆኛለሁ እኮ።
እቀፈኝ እያለህ ነው
ወንድም ወንድ አንተ በቃ
እንደዚህ ነው እኮ የሰው ነገር በቃ። አይ ለእሷ ምንም ሲያንሳት ነው። የምሬ ነው የምላችሁ።
እውነት ለመናገር አንቺን 100% ባምንሽ ራሱ እንትን አይለኝም፣ ግን በዚህ situation 50% አምንሻለሁ።
እንዴ?
እሱን ግን ስለማላምነው no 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 እሱን አላምነውም።
ወይኔ በላቸው፣ ወይኔ ጫኔ፣ ወይኔ
እሷ ግን አምናታለሁ፣
እንደዛ አድርገህ
በላቸው።
እሷ አምናታለሁ።
አላውቅም እንዴ።
እሺ ምንድን ነው የምፈልገው?
ስለዚህ ይሄ በግ አራጅ ነይ እስኪ አባቴ ያለ አውቆ አይደለማ ያመጣ። ስለዚህ በጉን ረደውና እሷ ሰርታ ስታየው ነው የማምነው።
ኧረ ዳዊት ባይዜ ማለት ነው ሙያዋን ሙያ አለኝ ብለሻል። ይኸው
ባለፈው አቅምሽ
እስኪ ኑስ በቃ ታርዶ እስኪ ኑ እዛ ጋር።
በሽሮ አይደለም
ወይኔ በበግ surprise ተደረግኩ። እኔ በህይወቴ ለመጀመሪያ ጊዜ ነው እውነት ለመናገር surprise የተደረግኩት በእንደዚህ አይነት ሁኔታ። እና
ማለት ግን በግ ስለመግዛት ምናምን ነገር ማሰቧ እኔንም አስገርሞኛል።
እኮ
ማለት እንዴት ነው ሰሞኑን ምግብ እየበላ አይደለም በስትክክል እና
አሳዘንኩሽ። አንዲ ከሳ ብዬ ስታይ
መረቅ ያለው ነገር ያስፈልጋል። ቶሎ እንዲሻል
ግን no አንቺ ተቸግረሽ አልነበረም። ብቻ እግዚአብሔር እንጂ።
By the way ለሰዎች ስታደርግ ጊዜ በጣም በቃ የአእምሮ እርካታ የምታገኘው፣ መንፈስህ የሚረካው ኖሮክ ተትረፍርፎክ አይደለም፣ ሳይኖርህ ለሆነ ሰው ከኔ ቀንሼ ለሱ ብለህ ስታደርግ
በዚህ ልክ አስበዋል። እኔ እኮ ግራ የገባኝ በዚህ አጭር ጊዜ ላወቀው ሰው
ስታገኛት ያገኘሃት ልጅ ራሷ ናት ማለት ነው።
እኮ የዛን እየረዳች ልተዋወቃት የሄድኳት ልጅ።
ስለዚህ የዛሬውን ቪዲዮ የምንዘጋው በጉን እመን እንጂ ደም አይቻልም።
አዎ እንዲህ አይ አሁንማ እኮ በቃ አሁንማ እኮ ቢላ ያዘ በቃ ነው።
ደም አይቻልም። ስለዚህ ደም ቪዲዮ ላይ ሲገባ ጊዜ copyright ስለሚይዘው ታርዶ ሙያዋን በልተህ ታምናለህ።
እሺ ስጋው እናሳያቸዋለን በእንትን።
አዎ እናሳያቸዋለን።
አይ እውነት ለመናገር ቤተሰቦቼ በድጋሚ ልናገረውና ከአቅሜ በላይ ሆናለች ልጅቷ። በጣም አመሰግናለሁ። በጣም ነው፣ በጣም ቃል የለኝም። ሁላችሁም ደግሞ ለሰጣችኋት ጥሩ አመለካከት ልጅቱ የሚገባት ስለሆነ እጅግ በጣም አመሰግናለሁኝ። እኔም ማለት ነው እኔ እንጃ ምን ማለት እንዳለብኝ። ከዚህ በኋላ ወፍሬ ልታዩኝ ነው መረቁን ስጋውን ብዬ። ብቻ እወዳችኋለሁ። አመሰግናለሁኝ።
ማናለ እንደኔ እድል የቀናው፣ ቀን የወጣለት ምኞት ውጥኑ የሰመረለት፣ በፍቅርሽ ዜማ ኑሮ ተቃኝቶ ብርሃን ተሞላ የኔ ዓለምማ። አልፈራም ነገን እንዳምና አንቺ አለሽና፣ በፍቅርሽ ከፍ ያደረግሽኝ እንደ ደመና፣ ንግስቴ የቤቴ ግርማ የንጋት ጮራ፣ አምሮብኝ ታየው በይፋ ሁሌ ያለሽና። ማመን አቃተኝ የህልሜን ንግስት የኔ አረኩና፣ ብሩህ ቀን መጣ ሕይወት ሊታደስ ባንቺ እንደገና። ማመን አቃተኝ የህልሜን ንግስት የኔ አረኩና፣ ብሩህ ቀን መጣ ሕይወት።